ጤና ይስጥልኝ በዓለም ላይ ያላችሁ ኢትዮጵያውያኖች፣ ሰላም ለእናንተ ይሁን እያልኩኝ ከዚህ በመቀጠል የምዕራብ ወለጋን ሮሮና ስቆቃ የአማራው ነገድ የማጽዳቱ ዘመቻ፣ የብልጽግናው አስተዳደር ዝምታና የመንግስት ታላቁ ሴራ የምንሰማበት ጊዜ ይሆናል። በዚህ ድምፅ ውስጥ የተካተተው መልእክት ለመላው ዓለም፣ ለዓለም አቀፉ ማህበረሰብ ዘንድ እንዲደርስና በሀገር ውስጥና ከሀገር ውጭ ለሚኖሩ ኢትዮጵያውያኖች ለዓለም አቀፉ ማህበረሰብ ድምፃቸውን እንዲያሰሙ ዘንድ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያኖች ሴት እህቶቻችን፣ ወላጆቻቸው ያጡ ኢትዮጵያውያኖች የሚናገሩትን ድምፅ መስማት ተገቢ በመሆኑ የወለጋ ጉዳይ ዛሬም ከነገ ከነገም ወዲያ በመንግስት በዓለም አቀፉ ማህበረሰብ ዘንድ ካልተሰማ መፍትሄ ስለማይኖረው እሱን ለማሳየት እና የእያንዳንዱን የእህቶቻችን ሰቆቃ እንድትሰሙ ዘንድ እጋብዛለሁ። ወደ ድምፁ እንሄዳለን።
ሰላም ሰላም የሀገሬ ልጆች፣ ሁላችሁንም ሰላም ብያለሁ። የኢትዮጵያ ልጆች፣ እንደተለመደው ለምስራቅ ወለጋ ፍትህ ልል ነው የመጣሁት። ያ ጀማዓ ድምጤን የምትሰሙት ሁላ share share አድርጉት ለሚመለከተው አካል። ምስራቅ ወለጋ አሁንም የአማራ በደል አልቆመም። በእውነቱ ነገር ከአመት በላይ ሆኖናል መታረድ ተተጀመረ። እኛ ጋር አማራ በመሆናችን ብቻ ምስራቅ ወለጋ ይሄ ነው ይሄ ቦታ ደህና ነው የሚባልበት ቀበሌ የለም። አማራ በመሆናችን ብቻ እየታረድን ያለ ነው። መንገድም ተዘጋግቶብናል። መውጫም የለንም፣ መግቢያም የለንም። ቤተሰቦቻችን የተረፉት እንኳን ነፍሰ ጡሮቹም ያኔ እየሞቱ ነው ያሉት ሕክምና በማጣታቸው። እና ያ ጀማዓ ድምጤን የምትሰሙት ሁላ በየቦታው share share አድርጉት ለሚመለከተው አካል። እውነት ወገን ለወገን ደራሽ ነው ይባላል። ግን አሁን ላይ ወለጋ ምስራቅ ወለጋ ላይ በጣም ቤተሰቦቻችን በቃ አስጨናቂ ቦታ ላይ ታሉት በላይ ተሞቱ በላይ ታሉት በታይ ሆኖ ነው የተቀመጡትና ስለዚህ ፍትህ እንጠይቃለን። ያ ጀማ ፍትህ እንጠይቃለን በአፋጣኝ ምስራቅ ወለጋ ለሚገኙ አማራዎች። አማራ በመሆናችን ብቻ እየታረድን ነው። እውነት ለማውራት ያው ተወርቶም አያልቅም እና ስለዚህ እባካችሁ የመንግስት ያለህ የይድረሱልን ጥሪ። ቤተሰቦቻችን ጭንቀት ላይ ነው ያሉት የተረፉት። እንግዲህ የሞቱት ሞተዋል። አንድ ቤት ስንት በቃ አንድ ቤት ስንት ሰው ነው እያቃጠሉ ያሉት እያረዱ ያሉት። ወጥቶ መግቢያ የላቸውም። እንዳለ መንገድ ተዘጋግቶባቸዋል። አሁን ቢያንስ ኪረሞ የምትባለው ሰፈር እንኳን ራሱ ወላሂ እውነት ለማውራት ብዙ ተብዙ ቦታ ተፈነቃቅለው ያኔ የለቀቁት አስለቅቀዋቸው የታረዱት ታርደዋል። ስንት ህዝብ እንዲያለቀ ይሄ ነው የሚባል አይደለም። ተለያየ ቦታ ተሰባስበው ከ50,000 በላይ ነው ያሉት ማለት ነው። እና እነዛ አሁን እውነት ለማውራት አንድ ቤት እስከ 10 አባወራ ነው የተቀመጠው፣ ልጆቹን ሳይሆን እንዲያው አባወራዎቹን እንኳን ማለት ነው። እና በጣም በራብም እየተጎዱ ነው ያሉት። ምንም የደረሰላቸው አካልም የለም። ሀሮም ላይ እንደዚህው በራብም እያለቁ ነው። ጦርነቱ ሊያቆም አልቻለም። ጦርነቱ ይቁምልን፣ መንገድ ይከፈትልን። አሁን ፍትህ እንጠይቃለን። መንግስት እንዲያለ በቃ እውነት ፍትህ እንጠይቃለን። ምስራቅ ወለጋ ጃርቴ ጃርዴጋ ወረዳ፣ ጃርዴጋ ጃርቴ ወረዳ ራሱ ገበያ መሄድ አይቻልም። አማራ በመሆናችን ብቻ መኪና ላይ መሰቀል አንችልም። ቤተሰቦቻችን ተሳት የተረፉት አንዴ ተቃጥለዋል። ኪረሞ ወረዳው ላይ ማለት ነው፣ ቦቃ የምትባለው ሰፈር ተቃጥለው ተሳት የተረፉት ቤተሰቦቻችን እንኳን ራሱ እየተንገበገቡ ነው ያሉት። አሁን እህቶቻችን እውነት ለማውራት ሕክምና አጥተው በየት ነው የሚታከሙት?
ጤና ይስጥልኝ እንግዲህ ወገኖቼ፣ በዓለም ላይ ያላችሁ ኢትዮጵያውያኖች፣ ይሄ ድምፅ እንግዲህ በመካከለኛው ምስራቅ ያሉ የዚያን ማህበረሰብ ልጆች ናቸው። እንግዲህ የምዕራብ ወለጋን የምስራቅ ወለጋን በሙሉ የአማራው ሰቆቃን ማቆም መንግስት እርምጃ የማይወስድበት ምክንያቱ ለምንድን ነው?
ኦዳ አፋን በሚል ዩቱብ ላይ የኦነግ ወታደር ወይም የኦነግ ሸኔ የሚባለው ወታደር የትጥቅ አይነትና የህዝቡ ብዛት ምናልባት በቁጥር ከ400 ሚሊዮን በላይ በትጥቅ የታጀበ ኃይል ነው። የሚጓዘው በመንግስት ኦራል ነው። በመንግስት ኦራል የሚጓዝ ወታደር በአገርና በህዝብ ላይ ምን ሊያደርስ እንደሆን የኢትዮጵያ ህዝብ መገንዘብ አለመቻሉ ብቻ ያሳዝናል። ለበርካታ ጊዜ የመንግስት ቃል አቀባዮች የሚናገሩት ኦነግ ሸኔ ተደመሰሰ፣ ተገደለ፣ ተባረረ፣ ታሰረ የሚሉት የማደናገሪያ ዜናዎች በሙሉ ለሀገርና ለህዝብ ፋይዳ ያለው ሳይሆን አገሪቱን ሙሉ ለሙሉ ድምጥማጡን የሚያጠፋ ወታደር መንግስት አሰልጥኗል። የአማራውን ነገድ መታደግ ኢትዮጵያዊነት ብቻ ሳይሆን የዓለም አቀፍ ማህበረሰብ ተጽዕኖና ርብርብ የሚያስፈልግበት ጊዜ ቢሆንም አብዛኛው የመንግስት አገልጋይነት ውስጥ ገብቶ የአማራው ነገድ ጥቃት በቸልታ እየተመለከተ ለዓለም አቀፉ ማህበረሰብ ለማሳየት አለመታደሉን ነው የሚረጋገጠው። በምዕራብ ወለጋ ያለው የአማራው ነገድ የህይወት ዋስትና የንብረት ዋስትና የሌለው፣ በሞት በአበል የተከበበ፣ ሞቱን የሚጠባበቅ ቢሆንም መንግስት ግን ኃላፊነትን ተቀብሎ ጉዳዩን ከማስቆም ይልቅ ሌት ተቀን ስልጠና እየሰጠ በየጫካው፣ በየዱሩ፣ በየሸንተረሩ የትጥቅ ትግል ለማስፋፋት የተዘጋጀ በሚመስል ሁኔታ በርካታ ሚሊዮን ቁጥር ስፍር የሌላቸው የኦነግ ታጣቂዎች ማለትም የኦሮሞ ነገድ ሙሉ ለሙሉ በሀገሪቱ ላይ የታጠቀ፣ የዓለም አቀፉ ማህበረሰብ ግን ጉዳዩን ትኩረት አልሰጠም። የሚያሳዝነው ግን የአማራውን ነገድ ደግሞ የዚህ የስርዓቱ አከርካሪ ጀርባ ሆኖ የሚያገለግልና ለሚገደለው ማህበረሰብ ደግሞ ዝምታን የመረጠበት ሌላኛው እንቆቅልሽ ነው። የወለጋው የአማራው ህዝብ የሞት መከበብ ከቁጥር በግምት ያልተሰጠው ትርጉም አልባ አገር ሲሆን በመካከለኛው ምስራቅ የሚገኙ እህቶች ስለ ገዛ ቤተሰቦቻቸው በምሬት ይናገራሉ። የተለያየ record የሚያሳየው ከሆነ ህዝባቸውን የሚታደግና ህዝባቸውን የሚረዳ አንዳች ምድራዊ ኃይል አለመኖሩን እያስገነዘቡ መንግስት ግን በቸልታ እየተመለከተ ነው። ምስራቅ ወለጋ ላይ በአማራው ነገድ በምን ይፈጸማል?
ሰላም ሰላም ወገኖቼ፣ እንዴት አደራችሁ? ሰላም አድራችኋል ወይ?
ወደሚቀጥለው ድምፅ ነው።
አልሐምዱሊላህ ከእኔ ጋር ሰላም ነኝ። ሁላችሁንም ሰላም እያደርግልኝ። እህታችን በነገራችን ላይ የምታያቸው ሚዲያዎች ለእኔ ግራ እያጋቡኝ ነው ማለት ነው። ይህን ዜና መቼም ወለጋ ተወልደሽ ኦሮመኛ አትሰሚም ብዬ እንትን አልልም፣ አልጠረጥርም። ምን ብለሽ ነው ወደዚህ ያመጣሽው? ይሄ ጥያቄ ነው። እንትኖች ሸኔዎች የሚሰለጥኑበት ስንት ቪዲዮ አለ። ይሄ እኮ የእነሱ ዜና ነው። እንደምትሰሚው ምን ልበልሽ እና ምንድን ነው ያኔ ትርጉሙ? የዚህ ጋር ፎቶቸው ስላለ ብቻ ከሆነ በቪዲዮ ስራ ብለው የሚሰለጥኑበት ስንት ስንት ቦታ አለ የነሱ እና ማለት ነው። የእነሱን ዜና share ማድረጉ ለእኛ ጥቅም የለውም እንደኔ ማለት ነው።
በዚህ ኦዲዮ ቪዲዮ ላይ የምትመለከቱት በርካታ ኦነግ ሸኔ የሚሰለጥንበት የስልጠና ተቋማት መንግስት በይፋ ያውቃል። ስለዚህ አንድ አባባል አለ፣ ኦሮሞ ኦሮሞን አይገልም የሚለውን ብሂል ተከትሎ ሄደው የአማራውን ነገድ እንዲያጠፉ ዘንድ የተመለመሉ፣ የተደራጁ፣ በድብቅም በይፋም የሰለጠኑ 1 ሚሊዮን ሳይሆን ከ400 ሚሊዮኑ የሚያህል የወታደር ቁጥር ያለበት ህዝብና ትዕይንት ተመልክቻለሁ በቪዲዮ ላይ።
ኦዳ አፋን ቪዲዮ ሄዳችሁ YouTube ላይ ጉግል አድርጉ። በኦሮምኛ ቋንቋ የሚተላለፍ ፕሮግራም ነው። ስለዚህ ኦነግ ሸኔ ተደመሰሰ የሚለው ነገር ሐሰትና የሐሰት ትርክት ስለሆነ ሁሉም ኢትዮጵያዊ አገሩንና ሕዝቡን ለማዳን የሚያደርገው ትግል ተጠናክሮ ካልቀጠለ ኢትዮጵያ የሚያበቃላት ይሆናል ማለት ነው። የዚህ አይነቱ ጥፋት ውስጥ ከመግባታችን በፊት ዓለም አቀፉ ማህበረሰብ ስንል ግን ይህ ጉዳይ የትጥቅ ትግሉ በአስቸኳይ የሚያቆምበትና ሕዝብ በጋራ ቆሞ ለዓለም አቀፉ ማህበረሰብ ተመላሽ ጥሪ ማድረግ ይጠበቅበታል። አንድ ነገድ ብቻ የሰለጠነበት፣ አንድ ነገድ ብቻ የታጠቀበት ሀገር የሚወስደን መንገድ ሩቅ ሳይሆን የሩዋንዳን ጭፍጨፋ የሚያሳይ እንዳይከሰት መጠንቀቁ ተገቢ ነው። ስለዚህ በመካከለኛው ምስራቅ ያሉ እህቶች ጩኸትና ድምፅ መስማቱ ይቀጥላል። ይህንን ኦዲዮ ይህንን ቪዲዮ በዚህ አበቃለሁኝ። አንድ ለማሳረጊያ ምናልባት እነሱ ካቀረቡት፣ ከሚናገሩት፣ ከሚያስቡት፣ ከሚያልሙትና በሀገራቸው እንዲሆን ከሚፈልጉት ነገር መካከል ድምጾቻቸው እየቆራረጥኩ ለማሰማት እገደዳለሁ።
ልሽ እህቴ ጀዛሽ አላህ ኸይር። እኔ የቀደሙን በማውጣቴ አንቺ ደግሞ ያሁን ነው አወጣሽው ማለት ነው። በእንደዚህ ላይ እንደሚያሸነሽናቸውና እንደሚሞቱ ካሁን በኋላ በትክክል አስጠንቅቀን በቃስታ እንገናኛለን ማለት ነው። አሁን ይሄ እንግዲህ ኢንሻአላህ በጎጃምም የአማራ በጎጃምም ምናልባት ለአማራ የሚቆረቆረው እንዳለ በትም በተለያዩ ሀገሮች የሚቆረቆረው እንደው ሰባውት እንደው ራሱ ለጭንቅላቱ ለሊናው የሚያስብ ታለ። አሁን ይሄ ቪዲዮ ትክክል ያመጣው ማለት ነው። ከአሁን በኋላ ይኸው ይሄ ይታያል ማለት ነው። የሀገር ያለህ ብለሽ ብትጮህ አሁን እሱ ራሱ ቢያሟላ አንቺ ራሱ ለእሱ ፈተሽ ብትነግሪው ያኔ እኔ መስማት በደንብ እችላለሁ፣ ግን ማውራት አልችልም። ልንገራችሁ አይደል ማውራት አልችልም። እና እንደዛ ነው እላችኋለሁ። ለማንኛቸውም እንግዲህ ያው
በመላው ዓለም ያላችሁ ኢትዮጵያውያኖች እንግዲህ የተለያየ ቪዲዮ ማስረጃ የሚያሳየው ኦነግ በፊት ለፊቱ የሚታየው ሳይሆን በጓዳ እየተደራጀ ያለው ከ400 ሚሊዮን መሳሪያ የታጠቀ ቡድን መኖሩን በዓለም ላይ እንድትሰሙና እንድትመለከቱ ነው። ይህንን ትጥቅ ለማስፈታት የአብይ አህመድ መንግስት አይደፍረውም፣ አይሞክረውም። በዚህኛው በውጭው የሱዳን በዛኛው TDF ተከበናል። ማን ነው ጣልቃ ገብቶ ሊያድን የሚችለው? It must go to the United Nations interfere of the Ethiopian civil war። ሌላ መንገድ የምታስቡ ኢትዮጵያውያኖች ካለ ኢትዮጵያ አትፈርስም፣ ኢትዮጵያ አትወርቅም፣ ኢትዮጵያ ታሸንፋለች፣ ቅብርጥሶ የምትሉ ሰዎች ድርጊቱ አብይ አህመድ እያደረገ ያለው አማራውን ነገድ በሙሉ ጭጭ አድርጎ ጨርሰው ሌላውን እንደ ፓስታ ሊያደርግ እየተዘጋጀ መሆኑን ካላወቃችሁ፣ ልትገነዘቡ ካልቻላችሁ ኢትዮጵያን ማዳን አትችልም። ስለዚህ የዓለም አቀፉ ማህበረሰብ እንዲጣልቃ እንዲገባና ምርመራ በምስራቅ ወለጋ በምዕራብ ወለጋ እንዲደረግ 400 ሚሊዮን በላይ የታጠቀና የተደራጀ ኃይል መኖሩን የተለያየ ቪዲዮዎች ማስረጃ መመልከት በቂ ነው። ፍትህ ለምዕራብ ወለጋ ላሉ ኢትዮጵያውያኖች፣ interfere of Ethiopian international community, stop of the Amhara genocide። ከዚህ በላይ የምንቀጥልና የሚያሳስብ ይሆናል። አመሰግናለሁ።